ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላችሁ መረጃዎች ተገናኝተናል። በዚህ መረጃ ሰዓትም ከማካፈላችሁ መረጃዎች መካከል ዛሬ በራያ ግንባር አየር ኃይሉ የወሰደው እርምጃ እጅግ በጣምና ከባድ የህወሓት ታጣቂዎች እንደ ሳር የታጨዱበት እንደነበረ ከስፍራ የመጡ የቪዲዮ ምስሎችም ሳይቀሩ አረጋግጠዋል። በርካታ ቪዲዮዎችም ከስፍራው እየተቀረጹ መጥተዋል። ዩቲዩብ ላይ የማይጫኑና እጅግ ዘግናኝ የዩቲዩብም ሕግ የማይፈቅዳቸው ስለሆኑ ነው ቪዲዮዎቹ። በዚህ 2 ቀን የህወሓት ታጣቂዎች ለመንገር በሚከብድ መልኩ በተለያዩ አቅጣጫዎች እንደ ሳር ነው የታጨዱት። በደደቢት፣ ማይጸብሪ፣ ሁመራ፣ አድርቃይ የአፋርን ግንባር ጨምሮ በተለያዩ የትግራይ አካባቢዎችም ከፍተኛ የሆነ ኪሳራ እንደደረሰባቸው የሚሰማው። በዚህ ዙሪያ ዝርዝር መረጃ ይዣለሁኝ የማካፍላችሁ ይሆናል። ሌላው በዚህ ጦርነት ህወሓት የት ለመድረስ እንዳሰበና በየት በኩል ጥቃት ለመፈጸም እንዳሰበ ከምርኮኞች የተገኘ መረጃ አለ። እሱንም እንደዚሁ በዝርዝር አካፍላችኋለሁ። በሌላ መረጃ ደግሞ የኢትዮጵያ መንግስት ስለ ድርድሩ ዝምታውን ሰብሮ ተናግሯል። የኢትዮጵያ መንግስትም በምክትል ጠቅላይ ሚኒስትሩ አማካኝነት ስለ ሰሞኑ ህወሓት ድርድር እፈልጋለሁ ስላለው ሁኔታ በግልጽ አስረድቷል። የኢትዮጵያ መንግስት ስለ ድርድሩ ምን ተናገረ የሚለውንም እንደዚሁ በዝርዝር መረጃ አካፍላችኋለሁኝ። አስከትሌም በዩኬ የኢትዮጵያ አምባሳደር ተፈሪ መለሰ እንደዚሁ ትናንት በአልጀዚራ ድረገጽ ላይ ስለ ድርድሩ የጻፉትና በርካታ ሰው ሲቀባበለው የነበረውን መረጃ እንዲሁ አካፍላችኋለሁኝ። ሌሎችም እጅግ መሰማት ያለባቸው መረጃዎች በዚህ የመረጃ ሰዓት አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስፈራችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ዛሬ ራያ ግንባር አየር ኃይሉ የወሰደው እርምጃ በጣም ከባድና የህወሓት ታጣቂዎች እንደ ሳር እየታጨዱበት ነበር። ምናልባት እንዲህ ሳውራ ያካበድኩ ሊመስላችሁ ይችላል። እውነት ለመናገር በአይናችሁ ብታዩት በጣም እንዳቀለልኩት ትረዱኝ ነበር። 5 ደቂቃ የፈጀው ቪዲዮ ተቀርጾ ተልኮልኝ በአይኔ ሳየው የእውነት የሰው ልጅ ይችን ምድር ዛሬ እንኳን እንደማይኖርባት ማረጋገጫ እንደሌለው እያወቀ በውሸት ዓለም የእውነት ሞት ሞቶ በየጢሻው አስክሬኑ ለቀባሪ ባስቸገረ መልኩ ተዘርሮ ሰዎች የአስክሬኑ ሽታ እንዳይሸታቸው አፋቸውን ሸፍነው ሲሄዱ ሳይ የእውነት ሰቀጠጠኝ። ህወሓት ግን ይህ ሁሉ የትግራይ ተወላጅ አስጨፍጭፎ የማያሸንፈውን ጦርነት ቢያሸንፍ እንኳ አሸነፍኩ ብሎ የሚያወራበት አንደበት ይኖረው ይሆን ስል አሰብኩኝም። መልሱን ለህወሓት ተውኩት። ሴት ወንዱ፣ ህፃናቱ በየቦታው ተነባብሮ እጅና እግሩ ለብቻ ተነጣጥሎ በአጠቃላይ የሰው ልጅ የሰውነት ቅርጹን አጥቶ የአስክሬን መዓት በየቦታው ወድቆ ላየ ሰው ነገሩ ከምነግራችሁ በላይ ከባድ መሆኑን ትረዳላችሁ። የሰው መሬት ካልወረርኩኝ ብሎ እንደዚህ ማለቅ ምን የሚሉት እብደት ነው? በቴሌግራም ምስሉ እየተዘዋወረ ስለሆነ ስታዩት ደግሞ ህወሓት ለትግራይ ልጆችም የማይራራ አረመኔ ስብስብ መሆኑን በራሳችሁ አንደበት ታረጋግጣላችሁ። ድሮኗ ኢላማዋን አትስትም። ትናንት የድምፅ ወያኔ ቴሌቪዥን ጣቢያ ዶግ አመድ ነበር ያደረገችው። በነገራችን ላይ ጌታቸው ረዳ በትዊተር ገጹ የመቀሌ ዩኒቨርሲቲ ተመታ ያለው ውሸት አይደለም። ራሱ ድምፅ ወያኔ የነበረው ከመቀሌ ዩኒቨርሲቲ አንዱ ብሎክ ውስጥ ስለነበር ነው። ወያኔዎች ግን እያራገቡ የነበረው መቀሌ ዩኒቨርሲቲ ተመታ ብለው ነው። ሚዲያና የትምህርት ተቋም ምን አገናኘው? ለምንስ ድምፀ ወያኔን ዩኒቨርሲቲ ውስጥ ከተቱት? ይህኛውንም መልሱን ለነሱ ትቼዋለሁኝ። ከትግራይ ወደ አማራና አፋር ክልል በተሳቢ መኪና ጭኖ የሚያመጣው ጀሌ አብዛኛው የድሮን እሳት እየሆነ ነው። እንኳንም በአካል በቪዲዮ ለሚያየው አሰቃቂ ነው። ማይጠብሪ ላይ በድሮን የተመታው ሬሳ ብታዩት ይዘገንናል። የድሮን ጥቃት ምን ያህል አደገኛ እንደሆነ የተቀረጸውን ቪዲዮ ማየት በቂ ነው። በተጨማሪም ትናንት ደደቢት፣ ተኩለሽ፣ ሸወይ ማርያም፣ ወርቄ ገበያ፣ በአፋር አብዓላ በድሮን ጥቃት ከተፈጸመባቸው ቦታዎች ይገኙበታል። የደደቢቱ የትናንትናው ከላይ በድሮን የተበተነውን በታች በእግረኛ ለነጋሪ በሚቸግር መልኩ የህወሓት ታጣቂዎች እንዳለቁ የመከላከያ ምንጮች አረጋግጠውልኛል። ህወሓት ካፈገፈገ እዚህ ሞት እንዳለ ገላ አሳየው እያለ በሰው አልባ ድሮን የትግራይ ወጣት አስጨርሶ በኋላ ደግሞ ዞር ብሎ ጄኖሳይድ ተፈጸመብኝ ይላል። የድሮን ጥቃት ምሕረት የለውም። ባለህበት ከሰል ነው የሚያደርገው። የህወሓት ጀሌ ያለቀው በዚህ መልክ ነው።
የኤርትራ መንግስት ህወሓት ምን ያህል ሰው እንዳስፈጀ ጥናት አድርጎ እስካሁን ከሚሊየን በላይ ትግሬዎች ሙትና ቁስለኛ እንደሆኑ ይፋ አድርጓል። ቁጥሩ እጅግ በጣም አስደንጋጭ ነው። ግን እነሱ አሁንም አላረፉም። እስከምን ድረስ ይሄዳሉ የሚለውን አብረን የምንመለከተው ይሆናል። ይችኑ ድሮን የፈሩት የህወሓት አመራሮችም አለ በሚባል ሞዴል መኪና የሚንቀሳቀሱት በአህያ ጋሪ እየተንቀሳቀሱ መሆኑ ተሰምቷል። የህወሓት አመራሮች ከፍተኛ የድሮን ስጋት ስላለባቸው በመኪና ሳይሆን በአህያ በሚሳብ ጋሪ እየተንቀሳቀሱ መሆኑን ከሳምንት በፊት መቀሌ ነበርኩ ያለ የህወሓት ምርኮኛ ተናግሯል። የህወሓቱ አዋጊ አመራር ምርኮኛ እንደተናገረውም የV8 ቀበጦች የህወሓት አመራሮች የመንግስት አደናና አሰሳ ፈርተው መኪና ቆመው በጋሪ እየተንቀሳቀሱ መሆኑን አረጋግጧልም። ዶሮ ግብር የሚገኘውን የመብራት ኃይል ማሰራጫ ጣቢያ ህወሓት በሞርተር መምታቱ ተገልጿልም። ህወሓት በዚህኛው ጦርነት ደሴ ወረኢሉ አድርጎ አዲስ አበባ የመግባት እቅድ እንዳለው ዛሬ የተገኘው ሰነድ አመላከተም። አሸባሪው ህወሓት ኢትዮጵያን ለማተራመስ ከሚፈልጉ ሀገራት የተለያዩ አጀንዳዎች እየተሰጡት የተለያዩ እቅዶችን ያወጣል። በባለፈው ጦርነት ሸዋሮቢት ሲደርስ አዲስ አበባ የገባ የመሰላቸው ላኪዎቹም ዜጎቻችን በፍጥነት በ24 ሰዓት አዲስ አበባ ለቃችሁ ውጡ፣ ህወሓት አዲስ አበባ ደርሷል፣ ጉዳት ይደርስባችኋል እያሉ ከፍተኛ የስነ ልቦና ጦርነት ሲያካሂዱና ህወሓትን ሲደግፉ እንደነበር ሁላችንም እናስታውሳለን። ተላላኪው ህወሓትም ጦርነቱ አልቋል፣ አዲስ አበባ በ24 ሰዓት እገባለሁ ብሎ ሲለፍፍ በድንገት ደብረ ሲና ታይቶ ድራሹ ጠፋ። በርካታ የትግራይ ህዝብንም አስጨፈጨፈ። ህወሓት በገፋ ቁጥር ድምፃቸው የማይሰማው የህወሓት ላኪዎችም ከሰሞኑ ሲመታ ድርድር ይላሉ። ከሰሞኑ የተካሄደውም ይህ ነበር። ህወሓት ሲቀጠቀጥ ድርድር በል ብለው በድርድር ስም ጦርነት ጋብ ሲል እንደተለመደው በእርዳታ ስም የጦር መሳሪያ ሊያቀብሉት እንደሆነ ተሰምቷልም። በሰሞኑ የህወሓት አፈቀላጤ ጌታቸው ረዳ ወልዲያን አዳነን ይላሉ። እኛ ከፈለግን ወልዲያን አይደለም ደሴ ኮምቦልቻ መግባት ቀላላችን ነው። ነገር ግን የእኛ ፍላጎት ያ ሳይሆን ወልቃይት ወይም ምዕራብ ትግራይን ማስለቀቅ ነው እያለ ሲያዘበዝብ ነበር። ጌታቸው የማዘናጋት ስራ መስራቱ ነበር። ነገር ግን የተናገረው አንድ ሳምንት እንኳ ሳይቆይ የህወሓት ጦር እቅዶች በምርኮኞች በኩል ተገኘም። ህወሓት በዚህኛው ዙር ጦርነት እቅድ የመጀመሪያ መዳረሻው ደሴ፣ በመቀጠልም ምዕራብ አቅጣጫ ጉጉፍቶ ወረኢሉ ጃማ መርሃ ቤቴ አድርጎ ሱሉልታና አዲስ አበባ የመድረስ እቅድ ይዞ እንደተነሳ ከምርኮኞች የተገኘው መረጃ አመላከተም። በድርድሩ ጉዳይ የኢትዮጵያ መንግስት ዝምታውን ሰበረም። የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ሪታ ላራንጀኒሃን በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት የሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆኗን አረጋግጠዋል። በሰሜኑ የሀገሪቱ ክፍል ከተፈጠረ ግጭት ጋር በተያያዘም በኢትዮጵያ ስላለው ወቅታዊ ሁኔታና የኢትዮጵያ መንግስት እስካሁን ስላደረገው የሰላም ግንባታ ጥረት ገለጻ አድርገዋል። የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጸው ግጭቱ በሰላም መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነትም ገልጸዋል። በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ሪታ ላርጀኒሃ በበኩላቸውም የአውሮፓ ህብረት ስትራቴጂካዊ አጋርነቱን ለማጠናከር ፍላጎት እንዳለው ተናግረዋልም። የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ ገልጸው ይህን ለማገዝ የአውሮፓ ህብረት የሰላም ሂደቱን በሚፈልገው ጊዜ ለመረዳት ያለውን ፍላጎት አጽንኦት መስጠቱን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታልም። ይህ በእንዲህ እንዳለም እግረ መንገዱ በዩኬ የኢትዮጵያ አምባሳደር ተፈሪ መለሰ ትናንት በአልጀዚራ ድረገጽ ባስነበቡት መጣጥፍ ዓለም አቀፍ ማህበረሰቡ ህወሓት በቃሉ እንዲገኝ እንዲያደርግ የኢትዮጵያ ፍላጎት መሆኑን ገልጸዋል። አምባሳደሩ ይህን የጻፉት ህወሓት ቀድሞ የገለልተኝነት ጥያቄ በማንሳት አደራዳሪነቱን ውድቅ ያደረገው በአፍሪካ ህብረት ማዕቀፍ ውስጥ የሚደረገውን ድርድር ተቀብያለሁ ካለ በኋላ ነው ብለዋል። የህወሓት ለድርድር ዝግጁ ነኝ ማለት በመልካም የሚታይ መሆኑን ያመለከቱት አምባሳደር ተፈሪም ቡድኑ በቃሉ መገኘት አስፈላጊ መሆኑን አጽንኦት ሰጥተውበታል። አምባሳደሩ ግጭቱን በሰላም ለመቋጨት የኢትዮጵያ መንግስት የሚቻለውን ሁሉ አድርጓል ያሉ ሲሆንም አሁን ተራው የዓለም አቀፉ ማህበረሰብ እንደሆነም አስፍረዋል። ዓለም አቀፉ ማህበረሰብ ዝምታውን ሰብሮ ህወሓት መሳሪያ በማውረድ በአፍሪካ ህብረት ጥላ ስር ለሚደረገው ድርድር እንዲቀጥል ጥሪ እንዲደረግ ጠይቀዋልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።